እንኳን ለአማራ ህልውና የትግል አብዮት ሁለተኛ በዓል በሰላም አደረሳችሁ አደረሰን። የአማራ ሕዝብ ከኢትዮጵያ ሀገረ መንግስትነት ታሪክ ጋር ጥብቅ የስነ ልቦና ቁርኝት ያለው ሕዝብ ነው። በመሆኑም ለምዕተ ዓመታት የአማራ ሕዝብ ከማንነቱ ይልቅ በኢትዮጵያዊ ማንነቱ ላይ ትኩረት ያደረገ የፖለቲካ ተሳትፎ ሲያራምድ የኖረ ሕዝብ ነው። ይህ ማለት ግን ኢትዮጵያ ባለፈችበት የታሪክ ምዕራፎች ሁሉ ልዩ ተጠቃሚነት ያለው ሕዝብ ነው ብሎ መውሰድ ግን አይቻልም። በዚህም በተለይም በሀገሪቱ የነበሩ ታላቅ ነገስታት፣ የሀገሪቱ አገዛዞች በሌሎች የሀገሪቱ ሕዝቦች ላይ ያደርሱት የነበረ በደልና ጫና ሁሉ በአማራ ሕዝብ ላይም ጫናዎች ነበሩበት። በመሆኑም የአማራ ሕዝብ የጥፋት በትር ለመመከት በማንነቱ መደራጀት ውዴታ ሳይሆን ግዴታ ሆኖ አግኝተነዋል። ሆኖም የአማራ ሕዝብ ጊዜ የማይሰጥ አንገብጋቢ በደል ነቅሶ አውጥቶ ተደራጅቶ የአማራ ሕዝብ ዋነኛ ጥያቄዎችን በግልጽ አስቀምጦ ሕዝቡን ማታገል ብዙ የሚቀር ነገር ቢኖርም የሚያከራክር ጉዳይ ግን ሆኖ አላገኘነውም። ይህንን ክፍተት ለመድፈን የአማራ ሕዝብ ያለበት ጊዜ የማይሰጥ ጊዜም ይህ ነው ብለን ቆጥረን የማናስረክበው ስለሆነ ይህ ሁሉ አካል ሊረባረብ በአንድነት መክቶ ይህንን የተጣለብንን የህልውና አደራ በጋራ መወጣት በጋራ መቆም ያስፈልጋል። የአማራ ትግል መነሻው ጭቆና፣ ብዝበዛ፣ መከራ፣ ነጻነት እጦትና ዲሞክራሲያዊ መብቶች አለመከበር ብቻም ሳይሆን እየጣለና በሕይወትም ለመኖር ያልተፈቀደለት ሕዝብ ስለሆነ ሁሉም በነቂስ ወጥቶ ሊታገለው ይገባል። ስለዚህ የአማራ ሕዝብ የህልውና ትግል ነው ብለን እየሰራን ያለንበት ሁኔታ ነው ያለነው። የአማራ ሕዝብ ውጊያ የከፈተበት ምክንያትም እንደሚታወቀው የአማራ አርሶ አደሮች የማዳበሪያ እጦት ያንገበገበው ሕዝብ እንደሆነ፣ የአማራ ሕዝብ ግድያና መፈናቀል ከጊዜ ወደ ጊዜ እየበረታ መሆኑ፣ የአማራ ሕዝብ መሀል ሀገር አዲስ አበባ አትገባም ተብሎ የተፈረደበትና የሀገር መስራችና ቆርቋሪ ሆኖ ባኖራት ሀገር የኢትዮጵያዊ ማንነቱ ተረስቶ በራሱ በዘሩ እየጠፋ ያለ ሕዝብ እንደሆነ እንዲታወቅ ጭምር ነው። የአማራ ልዩ ኃይል አማራን የሕዝብ አለኝታነቱን ያረጋገጠበት ሆኖ አግኝተነው እያለ የአማራ ኃይል ልዩ ኃይልን በመበተንና በተለይም የአማራ ፋኖን የአማራ ሕዝብ ደጀን የሆነውን ኃይል ከምድረ ገጽ አጥፍቶ በኢኮኖሚም በወታደርም በፖለቲካውም በተለያዩ ሀገራት ጠቅላላ ጦርነት ያደረገበት ሁኔታ እንዳለ ሆኖ ይህንን ለመመከት የአማራ የቁርጥ ቀን ልጆች ወደ ትግል የገባንበት ዕለት እንደሆነ እንዲታወቅ እንፈልጋለን። የበረሃው መብረቅ በሚል ቅጽል ስም ያለው ታጋይ አባ ዋኖስ ጀምሮ ፍሬ አፍርቶም እዚህ ደረጃ ላይ እንደርሳለን። ለዚህም ለተቀደሰች ቀን እንኳን በድጋሚ በሰላም አደረሰን አደረሳችሁ እላለሁ። በመሆኑም የአማራ ፋኖ በጎጃም ብሎም እንደገረመው ወንዳወቅ ብርጌድ ከዛው አባበል ተነስቶ በርካታ የትግል ምዕራፎችን አልፎ እዚህ ደረጃ ላይ ሲደርስ መሰናክሎች፣ ችግሮች አላጋጥመው ብለው ሳይሆን ችግሮቹን በህዝባዊ እምቢተኝነት ማዕበል እስከሆነ ድረስና መሬትንና ህዝብን ይዞ እየታገለ ያለ ህዝብ እንደሆነ እንዲረዳም እፈልጋለሁ። ህዝባዊ ድጋፍ እያደረገልን ያለ እንደ ማሽላ በቆሎ ሸፍኖ የያዘንን ህዝብ አንድ ጊዜ እንድታመሰግኑኝ እፈልጋለሁ።
ወደድንም ጠላንም አማራ አንገቱ አንድ ነው። የራሱ የሆነ ቋንቋ ያለው፣ የራሱ የሆነ ፊደል ያለው፣ የሌሎች አስተራረስን፣ አመጋገብን፣ አለባበስን ያስተማረ ህዝብ ሆኖ እያለ ምናልባት በየቦታው እየደረሰበት ያለውን መከራ ታውቁታላችሁ። ይሁን እንጂ አማራ ጨዋ የሆነ ህዝብ፣ እንግዳ ተቀባይ የሆነ ህዝብ እንደነበረ ታሪክ ያስረዳን፣ ሁላችንም ደርሰንበታል። ስለዚህ ያ ህዝብ እንዲጠፋ ለምን ተፈረደበት ነው ጥያቄው። ጨዋ ሕዝብ ነበረ። ለሀገር ምስረታ የበኩሉን አስተዋጽኦ አድርጓል፣ መስርቷል። አድዋ ላይ ሁላችንም እናውቀዋለን። በዮዲት ጉዲት ሁላችንም እናውቀዋለን። በርካታ ገድሎችን ሰርቷል የአማራ ሕዝብ። ግን አሁን ላይ የተፈረደበት ጅምላ እንዲጠፋ ተደርጓል። ስለዚህ አማራ ለሀገር ያበረከተው አስተዋጽኦ የተሻለ ሆኖ እያለ ለምን መጥፋት አስፈለገው? ለምንድን ነው ትጥቅ ትግል የጀመርነው የሚለውን ለማሳሰብ ያክል የመጀመሪያው የአማራ ሕዝብ የህልውና አደጋ ነው። አማራ የሚባል ብሔር እንዲጠፋ ተፈርዶበታል። አመንም አላመንም አማራ የሚባል ብሔር እንዲኖር አይፈለግም በብልጽግና ስርዓት። ስለዚህ የአማራን ሕዝብ ለመታደግ ስለተፈለገ ነው ትግል የተጀመረው። ለዚህ ማሳያዎች ምናልባት ቅድም ወንድሞች በተለያየ መንገድ ሲገልጹት ቆይተዋል። በስነ ጽሁፍ የምንበለው በመግቢያ በኩል የተናገሩት ወንድማችንም ተናግረውታል። በበርካታ ቦታዎች ሲሳደድ ሲፈናቀል የነበረ ህዝብ ነው። ለምን እንዲጠፋ ስለተፈለገ ነው። ስለዚህ አንደኛውና ዋነኛው የአማራ ህዝብ የህልውና አደጋ ስለተጋረጠበት እንደሆነ እንዲያዝ የሚለው የርስት ጥያቄዎቻችን ናቸው። የርስት ጥያቄዎች አማራ በተለያየ ቦታ እየተበጣጠሰ ትልቁን ህዝብ፣ ለሀገር ባለውለታ የሆነውን ህዝብ ትንሽ ህዝብ ለማድረግ እየቋመጡ ነው። ስለሆነም የርስት ጥያቄ አለ፣ የመተከል ጥያቄ አለብን፣ የራያ ቆቦ ወልቃይት ጥያቄ አለብን፣ የደራ ጥያቄ አለብን። ምናልባት ዛሬ ላይ ደግሞ ባቀዱት ልክ ካርታቸውን በተለያየ መንገድ ሰፋ አድርገው አማራን ሊበጣጥሱት ተነስተዋል። ስለዚህ ርስት ጥያቄ ነው። ሌላኛው ምናልባት ገደብ የለሽ የእምነት ጣልቃ ገብነት፣ ገደብ የለሽ እምነት እንዲጠፋ፣ በተለይ ደግሞ ነባር የእስልምና እምነትና የኦርቶዶክስ እምነት ለማጥፋት በርካታ ሴራዎች እየተሰሩ ነው። ስለዚህ በርካታ ገደብ የሌለው ጣልቃ ገብነት አለ። ምናልባት ከወረዳችን ቤተ ክህነት ጀምሮ እስከ ላይኛው እስከ ዞን እስከ ክልል ድረስ ያሉ የሃይማኖት አባቶች የሚመረጡት በማን ነው? በብልጽግና ነው። እኛ መርጠን እናውቃለን እንዴ? ብልጽግናን የሚመች፣ የብልጽግናን ስርዓት ሊያስፈጽም የሚችል አመራር ነው። ዛሬ ላይም በሲኖዶስ መካከል ገብቶ እየተፈተፈተ ያለው በዚህ ልክ ነው። በእስልምና ተከታዮች በኩል ገብቶ እየተፈተፈተ ያለው በዚህ ልክ ነው። ማን? ብልጽግና። ስለዚህ ገደብ የለሽ የእምነት ጣልቃ ገብነት አለ። ሌላኛው ምናልባት አሁን ላይ አማራ አማራ ብለን ብንዘምርም ከአማራ ቀጥሎ የሚመጣው ኢትዮጵያ ናት። ኢትዮጵያን ከመበታተን አደጋ ለመታደግ አሁን ላይ ኢትዮጵያ ተበታትናለች። ምናልባት መንግስት አለ እንዳይመስላችሁ። እስኪ ሰላም የሰፈነበት ክልል እስኪ አንድ ክልል ጥሩ። የትኛው ክልል ነው ሰላም ዜጎቹ በሰላም ወጥተው በሰላም የሚገቡ? እስኪ የትኛው ክልል ላይ ነው አለ እንዴ? ዛሬ አማራ ላይ? አማራ ላይ የለም። ኦሮሚያ ላይ የለም። ቤኒሻንጉል ላይ የለም። ሌሎችም ክልሎች ላይ ዜጎች በሰላም ወጥተው የሚገቡበት ሂደት የለም። ስለዚህ ኢትዮጵያን ከመበታተን አደጋ ለመታደግ የፋኖ ትግል እነዚህን አራት አምስት ነጥቦችን ጠቅለል ተደርጎ ሲነሳ በእነዚህ ምክንያቶች ነው። መሰረታዊ ጥያቄው እዚህ ጋር ነው። ለምንድን ነው እንድንጠፋ የተፈለገው? አንድ ምናልባት የአሁኑ ስርዓት የብልጽግና ስርዓት የሚከተለው እምነት አልባ ስርዓት ወይንም የሚስጥሩ ማህበር ስርዓትን ነው የሚከተለው፣ 666 የምንለው። ለዚህ ደግሞ ምቹ ያልሆነው እኛ አማራዎች ነን።
ምቹ ያልሆነችው ኦርቶዶክስ እምነት ናት። ምቹ ያልሆነው ነባር እስልምና ተከታይ አባላቶቹ ናቸው፣ ምዕመናኖቹ ናቸው። ስለዚህ ይህ ስርዓት ኢትዮጵያ ውስጥ እንዲነግስ ከተፈለገ ምን መደረግ አለበት? አማራ የሚባለው ስርዓት፣ አማራ የሚባለው ብሔር መጥፋት አለበት። ይሄ ነው ሚስጥሩ ሲገባን፣ እውነታው ይሄ ነው። ሌላኛው ምናልባት 27 ዓመት በተሰራው የሐሰት ትርክት አማራ በኢኮኖሚ ተጠቃሚ ነው፣ አማራ በፖለቲካ የበላይነት ነበረው፣ አማራ እንደዚህ ነው እየተባለ በተሰራው የሐሰት ትርክት የበታችነት ቅሌቱ ውስጥ ያሉ የተለያዩ ብሔር ተከታዮች አቀንቃኞች እንድንጠፋ ስለሚፈልጉ ነው። በነገራችን ላይ እኛ በደንብ ግልጽ ሆኖ ሰው እንዲሄደው የተለያየ እምነት ተከታይ ጠላት የለንም። በተመሳሳይ የብሔር ጠላት የለንም። የእኛ አንድና አንድ ጠላታችን ስርዓቱ ነው፣ ብልጽግና ነው። ስለዚህ የኦሮሞ አቀንቃኝ ነኝ የሚሉ ሰዎች አማራ እንደ በደለኛ ትናንትና ሲበድላቸው እንደነበረ በማስወራት የሐሰት ትርክት በመስጠት አማራ ከኦሮሞ ማህበረሰብ ጋር እንዳይኖር ስራ ሰርተውብናል። የኦሮሞ ማህበረሰብ ጠላታችን አይደለም። የትግራይ ማህበረሰብ ጠላታችን አይደለም። የደቡብ ማህበረሰብ ጠላታችን አይደለም። ጠላቶቻችን እነማን ናቸው? አማራን በጠላትነት እየፈረጁ የሚያስረዱ ልሂቃን ናቸው። ልሂቃኖች ናቸው። እኛ አማራዎች እንዲጠፉ ሴራ የሰሩት ግለሰቦችና ድርጅቶች ናቸው። ግንባር ቀደም ነው። እንውሰድ እነ ላሊበላን፣ እነ ፋሲለደስ ግንብ ብንወስድ በስልጣኔ ከዓለም ሀገሮች የተሻለ ስልጣኔ ያላት ኢትዮጵያ ናት። 5000 ዘመን ስልጣኔ ያላት፣ ምናልባት ሌሎች ሀገሮች የ500 እና የ600 ስልጣኔ ነው ያላቸው። እነዚህ ሀገሮች ደግሞ ኢትዮጵያ እንድትጠፋና እኒህ አይነት ስልጣኔ ያላቸው ቅርሶች እንዲጠፉ ትፈልጋለች። ስለዚህ የውጭ መንግስታትም ምናልባት ይሄ ነው ተብሎ መጠራት ባይፈለግም እንድንጠፋ ይፈልጋሉ። ህዝባችን ቀድሞ ነው የነቃ፣ ቀድሞ ነው የተረዳ። በ2010 ቤኒሻንጉል አካባቢ ላይ በተፈጠረው የአማራ ጭፍጨፋ 10 መኪና ከ300 በላይ ለወንድሞቻችን መድረስ አለበት ብሎ የሄደ ማህበረሰብ ነው። የብልጽግናው ስርዓት የተለያየ ሴራ እየሰራ የጎንደርና ቅማንት ጥላቻ ለመፍጠር በተመሳሳይ ስራ ሰርቶ ነበረ። ለዚያም የተለያየ ግብረ ኃይል ተቋቁሞ ከቋሪት ማህበረሰብ ወጥቶ ጎንደር ከጎናችሁ ነን፣ ጎንደሮች ምን ጎደላችሁ፣ ምን እናግዛችሁ ብሎ ጎንደር ከተማ ድረስ በመሄድ የጠየቀ ማህበረሰብ ነው። ሞራል ስጡልን። አዎ እንዳ ሌላ ስርዓት ነው የምንፈልገው፣ ይህ የአማራ የሚሆን ስርዓት አይደለም ብሎ በምርጫ መንግስትን አስቀንጥሮ የጣለ ጀግና ህዝብ ነው። ሞራል ያስፈልገዋል። ስለዚህ ፈዘዝ ብላችኋል። ስለዚህ የቋሪት ማህበረሰብ ቀድሞ ነው ትግሉ የገባው። ዳዊት እስከ ሐምሌ አካባቢ በርካታ አደረጃጀቶችን ለመስራት ስራ ሲሰራ ቆይቷል። በመሆኑም ብርጌዱ ገረመው ወንዳወክ በይፋ ህዝባዊ አስተዳደሩን የተገለጸበት መስከረም እንትን ሐምሌ 28 በይፋ ጊዜያዊ አስተዳደሩንም የመንግስትን ስርዓት ያፈረስንበት፣ እኛ ከዛሬ በኋላ እኛንን ልናስተዳድር የምንችል ብለን ያወጅንበት ቀን የዛሬ አመት፣ የዛሬ 2 አመት ወይንም 2015 በ28 ነበረ። ከዛ በኋላ ሪፎርሞች ምኖች ተሰርተዋል። ሪፎርሞችን እየሰራ ነው። ብርጌድ ከተለያየ እየተዋቀረ እየተስተካከለ እየተስተካከለ ከተለያየ ቦታ የነበሩ ወንድሞቻችን ቋሪት ላይ በተለይ ሐምሌ 25 እስከ 27 በነበረው ደጋዳሞት ከቋሪት ጋር በጋራ ህብረት በመፍጠር ከአዴት፣ ከጎንጅ፣ ከአረንዛው ዳሞት ጋር በመሆን 51ኛ ክፍለ ጦር የምድር ድሮን ትባል የነበረችውን ጠላት አመድ ከአመድ ከደባለቃት በኋላ ቋሪት ደጋዳሞት በዚህ በክልላችን ብቻ አይደለም ዓለምን ትኩረት የሳበ ነበረ። በርካታ ወንድሞቻችንም ወደ ትግሉ እየተቀላቀሉ እየመጡ በርካታ ስራዎች የተሰሩበት፣ በኋላም ከበረሃም ከተለያየ መንገድ ጦር መጥቶ የተሻለ የተደራጀ ጦር የተመሰረተበት እንደነበረ ሁላችንም እንድናውቀው። ከዚህ ጋር ተያይዞ የመንግስት ሰራተኞች ሊቃኖች ከተለያየ ቦታ እየመጡ ቋሪትን ማገዝ አለብን እያሉ፣ ምናልባት በስም መጥራት ይህን ያህል አስፈላጊ ተብሎ ባይባልም የፋይናንሱን ስርዓት የተሻለ ሲያዘምኑ የነበሩ ወንድሞቻችን ከተለያየ ቦታ እየመጡ ሲያግዙ የነበረበት ስርዓት ነበረ። ሌላኛው ምናልባት ቅንጅታዊ አሰራር ጋር በተመለከተ ቋሪት ያልሄደበት አውደ ውጊያ የለም። ቋሪት ምናልባት ከሐሙስ ገበያው ድል በኋላ ከማርቆስ ዛሬ ላይ የህዝብ ግንኙነት ምክትል ኃላፊ የሆኑት አቶ ስቲበላ አለሙ በመምጣት ጦር እንፈልጋለን ብሎ ወደ ማርቆስ የቋሪት ጦር ዘምቷል። ይሁን እንጂ በቡሬ በኩል ሌላ ጦር መጥቶ ስለነበረ ተስማምተን ከሄደ በኋላ ጦሩ ወደ ቡሬ ግንባር በመሄድ የራሱን የበኩሉን አስተዋጽኦ አድርጎ የተመለሰ ጀግና የገረመው ወንዳወክ ልጆች ናቸው ነው። ደጋዳሞት በተመሳሳይ ካቻ ወንድሞቹ ጋር አጠናክሮ ወንድማማችነቱን ለማስተሳሰር ከአንዴ ሁለቴ አውደ ውጊያዎችን የጋራ ያደረገበት ሁኔታ ነው ያለ። ዳንግላ ሄደን ተዋግተናል። ቡሬ አሁን የቅርብ ሰዓት ትውስታ እስከዚህ ድረስ ገረመው ወንዳወክ ያልሄደበት አውደ ውጊያ የለም። ስለሆነም የገረመው ወንዳወክ አንድ የሞራል ስጡት እስኪ በአባላቶቹ ማለት ነው። 27 በተደረገው ውጊያ 51ኛ ክፍለ ጦር ከ360 አካባቢ አባላት ሙሉ በሙሉ የተደመሰሰበት ሐሙስ ገበያ ላይ ከአቻ ወንድሞቹ ጋራ መስከረም 5 በተለያየ አቅጣጫ ጦር ቢመጣም አንደኛውን ጦር በተለይ ከአዴት የመጣውን ዲሽቃና ሞርተር በተመሳሳይ ይጠቀሙባቸው የነበሩትን ተሽከርካሪዎችን በመማረክ ለገረመው ወንዳወክ ገቢ ገረመው ወንዳወክ ማለት ነው።
እንኳን በለው ብለው ልከው ሰደውት፣ እንኳን በለው ብለው ልከው ሰደውት።